አንደኛ፣ ስለ ወደፊት ህይወት ከአንቺ ጋር አያወራም። ምክንያቱም ከአንቺ ጋር የወደፊትን ህይወት እያሰበ ስላልሆነ ነው። አብሮ መኖር የሚያስቡ ሰዎች፣ መጋባት የሚያስቡ ሰዎች፣ ህይወታቸውን በጋራ ለመምራት የሚያስቡ ሰዎች ስለ ነገ ኑሯቸው፣ ስለ ነገ ስራቸው፣ ስለ ነገ እቅዳቸው ማውራት ይገባቸዋል። ስለዚህ አንቺን ሊያገባሽ ማይፈልግ ከሆነ፣ አንቺን እንደ ወደፊት ሚስቱ የማያስብሽ ከሆነ ስለ ወደፊት እቅዱ በፍጹም አያወራሽም። አንቺ ስለ ወደፊት እቅድሽ ስትነግሪው ራሱ አይሳተፍም። እንዲህ ብታረጊ እንዲህ ቢሆን አይልሽም። ለአንቺ ጥሩ ፍቅር ሊሰጥሽ ይችላል። አሁን ባለበት ሁኔታ ጥሩ ፍቅረኛሽ ሊሆን ይችላል። ግን የወደፊታችሁን የምታስቡ ከሆነ ስለ future ከአንቺ ጋር ማውራት ይኖርበታል። ሁለተኛ፣ ለቤተሰብ ወይ ደግሞ ለጓደኛው አያስተዋውቅሽም። ሊያገባሽ የማይፈልግ ወንድ ቤተሰቡን ወይም የቅርብ የሚላቸውን ጓደኞች እንድትተዋወቂ አይፈልግም። ምክንያቱም ብትጣሉ እንኳን ወይ ደግሞ ወደፊት ስታቆሙ ጓደኞቹን ታውቂያለሽ፣ ቤተሰቦቹን ታውቂያለሽ። ስለዚህ ነገሩ እየሰፋ ይሄዳል ማለት ነው። ስለዚህ አንቺን ሊያገባሽ የማይፈልግ ከሆነ ጓደኞቹን አያስተዋውቅሽም፣ ቤተሰቦቹን አያስተዋውቅሽም። አንዳንድ ጊዜ ሴቶች የእናንተ የራሳችሁ ባህሪ ወንዶች advantage እንዲይዙባችሁ መንገድ ይሰጣል። ባገኘሽ ገና በሳምንቱ ጓደኞቹን ሲያስተዋውቅሽ በቃ ከኔ ጋር serious ነው ብለሽ እንደምታስቢ ስለሚያውቅ ነው የሚያስተዋውቅሽ፣ ካስተዋወቀሽም ማለት ነው። እነዛ ሰዎች ከልብ ጓደኞቹ ይሁኑ ምናምን የምታውቂው ነገር አይኖርም። ስለዚህ አንቺን ለወደፊት ህይወት ካልፈለገሽ ለቤተሰብም ሆነ ለጓደኛ አያስተዋውቅሽም ማለት ነው። ሌላ ቀጥሎ የምናነሳው ሶስተኛ ሀሳብ ምንድን ነው? Public የሆነ ቦታ ላይ ከአንቺ ጋር መታየት አይፈልግም። ምርቃት ሊሆን ይችላል፣ ሰርግ ሊሆን ይችላል፣ ፕሮግራሞች ሊሆኑ ይችላል። ከአንቺ ጋር ከመሄድ ይልቅ፣ አንቺን ይዞ ከመገኘት ይልቅ ከጓደኞቹ ጋር መሄድን ይመርጣል። ከአንቺ ይልቅ ከእነሱ ጋር መዝናናትን ይመርጣል። ለታይታ የሚጋብዙ ቦታዎች ላይ ከአንቺ ጋር መታየት አይፈልግም። ትልልቅ ሆቴሎች ሊሆኑ ይችላሉ። ካፌ፣ ሬስቶራንት ሄደን እራት እንብላ ብትዩ እሱ ጨለማ ጨለማውን ነው ይዞሽ የሚሄደው። ከአንቺ ጋር መታየት አይፈልግም። ሰዎች እንዲያውቁ አይፈልግም። በቃ ምክንያቱም ብዙ ሰው ባወቀው ቁጥር አንድን relationship official እየሆነ ይሄዳል፣ እየታወቀ ይሄዳል። ስለዚህ ወደፊት የማይቀጥልበትን ነገር ደግሞ ሰው እንዲያውቅ ስለማይፈልግ ከአንቺ ጋር እንደዚህ አይነት ቦታዎች ላይ መታየትን አይፈልግም ማለት ነው። አራተኛው፣ ስለምታወጪው ወጪ አይጨነቅም። ስለምትወስኚው ውሳኔ አያስብም። እንደዚህ ላደርግ ነው፣ ይህንን ልሰራ ነው፣ ይህን ላደርግ ነው ስትይ ምንም ሀሳብ አይሰጥም። ልክ ነሽ፣ አድርጊው፣ ይሁን ነው የሚለው። ይህን ነገር ልገዛ፣ ይህን ወጪ ላወጣ ነው ስትይ ምንም አያሳስበውም እሱ። ለምን? ስለ ነገ ስለማያስብ፣ ከአንቺ ጋር ስለመኖር ስለማያስብ፣ ስለማያቅድ ወይ ደግሞ እንደ ወደፊት ሚስቱ አድርጎ ስላልሳለሽ፣ አሁንን እየኖረ ስለሆነ አንቺ የትኛውም የምታረጊው ነገር፣ የምትወስኚው ውሳኔ፣ የምታወጪው ወጪ ከእሱ ከነገ ህይወት ጋር እንደማይገናኝ ነው የሚያውቀው፣ እንደማያገባሽ ስለሚያውቅ ማለት ነው። ስለዚህ critical የሚባሉ የትምህርት፣ የስራ፣ የገንዘብ የእንደዚህ አይነት ውሳኔዎችን ስትወስኚ ተጽዕኖ ማሳደር አይፈልግም፣ ሊያሳምንሽም አይፈልግም። ልክ ነሽ፣ normal ነው፣ አርጊው፣ ግፊበት ነው የሚልሽ ማለት ነው። አምስተኛ፣ እቤቱ ነው የሚያገኝሽ በብዛት ወይ ደግሞ room ውስጥ፣ ክፍል ውስጥ ነው የሚያገኝሽ። እቤት ውስጥ አንቺን የሚያገኝበት ምክንያት ከዛ ውጪ ሌሎች ሰዎች recognize እንዳያደርጉና እንዳያገኟችሁ ነው። ብዙ ሰው የሚያውቋችሁ ከሆነ ቅድም እንዳልኩት ይጠብቋችኋል። ስለዚህ ብዙ ጊዜ እቤቱ ነው የሚያገኝሽ ወይ ደግሞ ክፍል ውስጥ፣ room ውስጥ ነው የምትገናኙት። አብዛኛው የምትገናኙበት ጊዜ sexual attachment ን የጨመረ ነው የሚሆነው ወይ ደግሞ እዛ ላይ depend የሆነ ነው የሚሆነው። ዝም ብሎ ለማውራት፣ ዝም ብሎ walk ለማድረግ፣ ስለ ራሳችሁ ስለ ህይወታችሁ ለመነጋገር ቀጠሮ መያዝን አይፈልግም። የምትዝናኑበትና የራሳችሁን የፍቅር የሚባል ጊዜ የምታሳልፉበትን አይነት የፍቅር ጨዋታ የምትጫወቱበትን አይነት ጊዜ ነው የሚፈልገው። ስለዚህ ሊያገባሽ አይፈልግም ማለት ከአንቺ ጋር everywhere መሄድ፣ የፈለግሽበት ቦታ መቀመጥ ሳይሆን እቤቱ ወይ ቤትሽ ወይ ደግሞ room ውስጥ ሆናችሁ እንድትቆዩ ነው፣ ጊዜ እንድታሳልፉ ነው የሚፈልገውና የሚመርጠው። ስድስተኛውና የመጨረሻው፣ ስለ አንቺ ስሜት መጨነቅ ያቆማል።
ስለምትናገሪው ነገር care ማድረግ ያቆማል። ይሄ ነገር አናዶኛል፣ ይሄ ነገር አልተመቸኝም፣ ይሄ ነገር አስከፍቶኛል ብለሽ ልታወሩ ስትመጪ በዛ ጉዳይ ላይ ጉዳይ ብሎ ማውራት አይፈልግም። እሺ በቃ ልክ ነሽ፣ ልክ ነሽ ነው የሚለው። መጨነቅ ያቆማል። ምንም ብታደርጊ ላይጨነቅ ይችላል። የምታወሪው ወንድ የምታውቂውን ሰው እንኳን ሰላም ስትይ ላይቀናም ይችላል። ነገ ውስጥ የለሽማ አንቺ፣ እሱ ዛሬ ነው የሚያስበው። ስለዚህ የመጨረሻ ምን አልኩኝ? ስለ አንቺ መጨነቅ፣ ትኩረት መስጠት፣